ሰላም ውዶችዬ፣ እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት ሁላችሁም። ዛሬም ያው እንደተለመደው treatment እንድንሰራ ነው የመጣሁት። አጠር አድርጌ ነው ሁሉን ነገር የማቀርብላችሁ። እንግዲህ ለዛሬ ይዤላችሁ የመጣሁት treatment ብጠቀምበት፣ ምክንያቱም ይሄ ስለሚስማማኝ፣ እኔ ብዙ ጊዜ ስለምሰራው፣ እናንተም እንድትጠቀሙበት ስለፈለግኩ ነው ይዤላችሁ የመጣሁት። ይሄ እዚህ ጋር የ vitamin E ፈሳሹ አለኝ። ሶስት ፍሬ ነው። ይሄን ጨምራለሁ። ይሄኛው aloe vera ነው። በጣም ስለምወድ aloe vera መጠቀም ሁል ጊዜ፣ አጋጣሚ ወፍራሙ ስላላገኘው ቀጭኑ እንዲቆራርጨው እስከ ልጣጩ ነው መፈጨው ማለት ነው። እና በጣም ቆንጆ ነው። ይሄ olive oil ነው። Olive oil በጣም ቆንጆ ለጸጉር moisturize የሚያደርግ፣ በጣም የደረቀ ጸጉር ካላችሁ ብዙ ሰዎች ራሱ ይሄንን olive oil ኡን ብቻውን በመቀባት እና ውሃ ጸጉራችሁ ላይ spray በማድረግ ጥሩ አድርጋችሁ ማሳጅ አድርጋችሁት አንድ ላይ የተወሰነ ደቂቃ 15 20 ደቂቃ ጸጉራችሁን ጠቅልላችሁ አቆይታችሁ፣ በተለይ ልትታጠቡ ስትሉ ከመታጠባችሁ በፊት ሌላ ቅባት ከሌላችሁ ራሱ በዚህ በ olive oil ኡ ጥሩ አድርጋችሁ moisturize አድርጋችሁ ጸጉራችሁን አለስልሳችሁ ብትታጠቡት የተሻለ ነው። ሌላ ነገር ከሌለ ቢያንስ በዚህ ብትጠቀሙ ጸጉራችሁን ከመድረቅ ታድኑታላችሁ። ጸጉር ሲደርቅ ያው እንደምታውቁት ይበጣጠሳል፣ ይቆራረጣል፣ በቀላሉ ይጎዳል፣ ይወድቃል ማለት ነው። ስለዚህ ያ እንዳይሆን olive oil ራሱ አንድ ትልቅ ለጸጉርን እንዳይደርቅ የሚያግዝ ቅባት ስለሆነ የ extra virgin oil olive oil ኡን ከመጠቀም ወደኋላ አትበሉ፣ ጥሩ ነው ለማለት ፈልጌ ነው። ያው አቮካዶ ነው ያለኝ። አቮካዶ እንግዲህ ለምግብም ለጸጉርም best ከሚባል ፍሬ አንዱ ነው። ይሄን ነው የምጠቀመው። እዚህ ጋር ሙዝ አለኝ። ብስል ያለ ሙዝ ነው። ቆንጆ ነው ለ treatment የበሰለው ሙዝ። እንግዲህ ይሄንን ቀጥታ ሁሉንም ወደ መፍጫ ነው የምከተው። ይሄ ለጊዜው አያስፈልገኝም። ቀጥታ እዚህ መፍጫ ውስጥ ባረገው ስለሚሻል ማለት ነው። እንግዲህ እዚህ ውስጥ ያው ሁሉንም እየቆራረጥኩ እዚህ ውስጥ ጨምረዋለሁኝ። ውዶች፣ ይሄን treatment ስትጠቀሙ ጸጉራችሁን ታጥባችሁ በሻምፖ በደንብ ጽድት ካለ በኋላ በንጹህ ቆዳችሁ ላይ ይህንን treatment ከገበያ እንደምንገዛው treatment ማለት ነው በጸጉራችሁ ላይ በማድረግ አንድ ቤት ውስጥ ከሆናችሁ 45 ደቂቃ፣ ከቤት ውስጥ ካልሆናችሁና ምንድን ነው ስሙ በሳሎን ከተጠቀማችሁ 15 ደቂቃ፣ ከቻላችሁ steamer ቢኖር ጥሩ ነው። ሳሎን ከሄዳችሁ፣ ሳሎን ካልሄዳችሁ ማን ነው ሳሎን ሄዳችሁ ደግሞ steamer የሌለበት ሳሎን ከሆነ ደግሞ የ dryer ማሽኑ የማድረቂያው ማለት ነው፣ ፀጉር ተጠቅልለን የምንደርቅበት እዛ ውስጥ 15 ደቂቃ ብትቀመጡ በቂ ነው ላለሁኝ። ምክንያቱም ዋናው ነገር ፀጉር ሙቀት ማግኘት አለበት። Treatment ፀጉራችን ላይ ሲሆን ሙቀቱ የሚያስፈልግበት ነገር ዋናው ነገር ፀጉራችን ውስጡ እንዲያልበውና በሙቀት ምክንያት ደግሞ ቆዳችን ስለሚከፈት፣ የፀጉራችን ላይ ያለው ፀጉራችን የሚወጣበት ቀዳዳው ስለሚከፈት፣ ሲከፈት በቀላሉ እንትን ስለሚገባ፣ የምናደርገው treatment ለፀጉር ምግብ ሆኖ ስለሚገባ ለዛ ነው ብዙ ጊዜ የሚመከረው steam ማድረግና ፀጉር ቤት ውስጥም ከሆንን ላስቲክ አድርገን ፀጉራችን እንዲሞቀው እንዲያልበው ማድረግ የሚገባን ማለት ነው። እና ያንን እንድታደርጉ ጠይቃለሁ። ቤት ከሆናችሁ በላስቲክ አድርጋችሁ 45 ደቂቃ፣ ሳሎን ከሄዳችሁ ደግሞ 15 ደቂቃ ያው በቂ ነው። ያንን ብታደርጉ ጥሩ ነው ላለውኝ። ይሄ vitamin E ፈሳሹ ለፀጉር ቆንጆ ስለሆነ ቢኖራችሁ በቤታችሁ አስቀምጣችሁ ማንኛውንም treatment ስትሰሩ vitamin E ጠብታውን የፈለጋችሁትን ያህል ግን ከሶስት አይለፍ። ለአንድ ጊዜ treatment ከሶስት አይለፍ። እኔ ብዙ ጊዜ ሁለት ሶስት ነው የምጠቀመው። ይህንን በመጠቀም ማንኛውም treatment ቤት ውስጥ የምትሰሩት ውህዶች ላይ በመጨመር ፀጉራችሁ ተጠቃሚ እንዲሆንና ጥሩ ምግብ እንዲደርሰው ብታደርጉ ጥሩ ነው ላለሁኝና ውዶች፣ ይህን ከማድረግ ወደኋላ አትበሉ። Vitamin E ቤታችሁ ይኖር፣ በጣም ቆንጆ ነው። ለፀጉርም ለቆዳም vitamin E ጥሩ ነው። ሌላው የአቮካዶ ነው። የአቮካዶን ጥቅም ሁላችሁም ታውቁታላችሁ። ፀጉር ያጠነክራል፣ አቅም ያለው እንዲሆን ያደርጋል።
ፀጉራችን የሚያንጸባርቅ እና silky የሆነ ፀጉራችሁ ራሱ እንዲህ ሳብ ሳብ ስታረጉት ደስ የሚል አይነት ጥራት ያለውና ጥንካሬ እንዳለው፣ በተለይ ደግሞ straight ተሰርታችሁ ስታዩት ፀጉራችሁ silky ና እንዲህ የሚወዛወዝ ፀጉር እንዲኖረው ያደርጋል። ያ ማለት ፀጉር አቅም ሲኖረው ነው እንደዚህ አይነት ምልክቶችን በፀጉር ላይ የምታዩት ማለት ነው። ፀጉር አቅም ሲኖረው፣ ጠንካራ ሲሆን፣ ሳይሰባበር ሲቀር፣ ወጥ ይሆንና እስከ ጫፍ ድረስ አንድ አይነት ሆኖ በተሰራችሁት ጊዜ በጣም የሚያምር ደስ የሚል አይነት መልክ ነው የሚያመጣው። ሲቆራረጥ ግን አጭር ረጅም ይሆንና አጫጭሮቹ ጫፎች በመሀል ላይ ብቅ ብቅ ይላሉ። ፀጉሩ እንዳለ ወጥ ሆኖ አይወርድም። Silky ጠንካራ አቅም ያለው ፀጉርም አይሆንም ማለት ነው። ስለዚህ አቮካዶ ብቻውን ራሱ treatment መሆን ይችላል። አቮካዶም ተጠቀሙ። በጣም ቆንጆ ነው። በጣም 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 አስፈላጊ የሆነ treatment ነው ይሄ እና ቤት ውስጥ እንደዚህ እየሰራችሁ ብትጠቀሙ በጣም ቆንጆና ጥሩ ነገር ነው ለፀጉራችሁ የምትሰጡት፣ ለውጥም ታዩበታላችሁ። ይሄ ነው ያለኝ እንግዲህ አቮካዶ ስለሚበዛብኝ ግማሽ አድርጌዋለሁ። ሌላው olive አለኝ፣ olive ን ጨምራለሁ። Olive የነገርኳችሁ ነው ጥቅሙ በጣም ቆንጆ ነው። Extra virgin ኑን ተጠቀሙ። እንግዲህ ይህንን በደንብ አድርጌ ነው መፈጨው፣ ምክንያቱም ፀጉሬ ላይ በኋላ ስታጠበው እንዳያስቸግረኝ ለማውጣት ማለት ነው። እና ትንሽ olive ን እጨምራለሁኝ more፣ ምክንያቱም ይሄ ነው extra virgin oil። ምክንያቱም አቮካዶ እና ሙዙ thick ይሆናል፣ ይወፍራል ሲፈጭ እና ይህን ይመስላል። በጣም ቀላል እውነት ምንም ጊዜ የማይወስድ እና ሴቶችዬ ባካችሁን አትስነፉ። እንዲህ አይነት treatment ኦችን በቤት ውስጥ እየሰራችሁ ፀጉራችሁ የተጎዳውንም ራሱ ይመልሳል። እንዲህ እያደረጋችሁ ፀጉራችሁን ተንከባከቡ ትላለሁ። ልፍጫውና እመለሳለሁ። ይሄ ውዶችዬ ተመልሻለሁኝ፣ ፈጭቸዋለሁ። በጣም ደስ የሚል ልክ thick የሆነ ልክ shop እንደምንገዛው አይነት treatment አይነት thickness ያለው ነው treatment ኡ። ይሄ በጣም ቆንጆ ነው። እኔ እውነት ለመናገር treatment ቤት ውስጥ የሚሰሩትን ለመጠቀም የዘገያችሁ ሰዎች ካላችሁ አሁንም ቢሆን ሞክሩት፣ ተጠቀሙ። ደጋግማችሁ ሳትሞክሩት ውጤቱን ማየት ስለማትችሉ ደጋግማችሁ ሞክራችሁ የፀጉራችሁን ውጤት በእርግጠኝነት ነው የምነግራችሁ ለውጡን በደንብ ታያላችሁ። ይህን ይመስላል እንግዲህ ለዛሬ ይዤላችሁ የመጣሁት treatment ውዶችዬ። እንግዲህ እናንተም እየሰራችሁ ብትጠቀሙ ደስ ይለኛል። ይሄ ለተጎዳ ፀጉር በጣም ቆንጆ ነው። በእውነት ነው የምነግራችሁ። እኔ በኬሚካል ፀጉሬ በጣም ተጎድቶ ነበር። ኬሚካል ካቆምኩኝ አንድ ሶስተኛ ዓመቴ እየሆነ ነው አሁን። በጣም የሚገርማችሁ ነገር ትልቅ ለውጥ ነው ያለው እና ይሄን ይመስላል ውዶችዬ። እናንተ እንግዲህ ይሄንን እያዘጋጃችሁ እየተጠቀማችሁ ቤታችሁ በፀጉራችሁ ላይ ለውጥ ታያላችሁ፣ ታገኛላችሁ ብዬ ተስፋ አደርጋለሁኝ። በቀጣይ ደግሞ በጣም ቆንጆ አስተማሪና ጥሩ ነገር የሆነ ይዤላችሁ እመጣለሁኝ። ሰላም ያገናኘን። Bye bye።